ስንሰማው ጭው የሚያሰኝ ነገር ስንሰማ የምንደነግጠው የዚህ የአሮጌውን ሰው ባህሪ ስለማናቅ። ነገር ግን መጽሐፍ ምን ይላል? ሞታችኋል፣ ከክርስቶስ ጋር ሞታችኋል። ከክርስቶስ ጋር ከሞታችሁ እንግዲያውስ ክርስቶስ በላይ ባለበት በሰማይ ያለውን እሹ እንጂ በምድር በታች ያለውን አይደለም። ለምን? We are already died with Christ. We are already died with him. ከእሱ ጋር ስለሞትን ምድር ላይ እኛ እንደ ምድራውያን ሰው ሳይሆን በሰማይ ተስፋ እንዳላቸው ከላይ የሚመጣን ተስፋ እንደሚጠባበቅ ሰው በምድር እንመላለሳለን። በዚህ ጊዜያዊ በሆነው ዓለም፣ በዚህ corruptible በሆነው ዓለም፣ በሚጠፋው ክፋት ባለበት ዓለም በእንግድነት እንኖራለን፣ በፍርሃት እንኖራለን፣ እንደሚያልፍ እያወቅን እንኖራለን እንጂ ሞት ያለበት ነገር ላይ፣ temporal የሆነ ነገር ላይ ራሳችንን አንጥድም፣ ራሳችንን አናስገባም። ለምን? ሕያው የሆነ ተስፋ ለዘላለም። ሰላም ጤና ይስጥልኝ። እንዴት ናችሁ የቻናል ቤተሰቦች? እንደተለመደው ዛሬም መጥቻለሁ። ትንሽ ጠፍቼ ነበረ። በአንዳንድ በተለያዩ ምክንያቶች ነው የዘገየሁት የጠፋሁት። ዛሬ ደግሞ ጌታ ያለፉትን ጊዜያት ሲያሳስበኝ የነበረ፣ ሲያስተምረኝ እንዳነበው ሲያበረታታኝ የነበረውን ነገር ለእናንተ ላካፍል እወዳለሁ። ምክንያቱም ከማንኛውም ነገር በላይ መንፈሳዊ የሆነው እውነት፣ መንፈሳዊ የሆነው መገለጥ ይበልጣል እና ነገ አስተላልፈዋለሁ፣ ነገ አስተላልፈዋለሁ፣ ነገ አስተላልፈዋለሁ ስል በጣም እየበዛ ስለመጣና ከእንደገና አስፈላጊነቱ በጣም ጎልቶ ስለታየኝ፣ እንግዲህ የዚህ ዓለም ገዢ የማያምኑትን ልብ አሳወረ እንደሚለው እውርነት፣ ጨለማነት በቃ በጣም በምድር ላይ ክፋት ስለበዛ እኛም ደግሞ የበጎውን ነገር የብርሃንን ነገር መናገር ስላለብን፣ ማብራት ስላለብን የግድ እየተጋደልንም ቢሆን ካለንበት ሁነን የጌታን ነገር መጨዋወት፣ ማውራት፣ ማብራት ይኖርብናል፣ መግለጥ ይኖርብናል ብዬ አስባለሁ። እና ያለፉትን ጊዜያቶች ጌታ ሲናገረኝ የነበረው በተለይ በዋናነት በወንድሞችም ህብረት ትልቁ ጌታን እናውቃለን በሚሉ ሰዎች አማኞች መካከል ያለው ትልቁ ችግር የጌታን የኢየሱስ ክርስቶስን መስቀል አለማወቅ ነው። ወይም ደግሞ ሊያውቁ ይችላሉ፣ ከክርስቶስ መስቀል ጋር አብረን እንደተሰቀልን ማወቅ፣ እንደተሰቀልን መቅረት፣ እንደተሰቀልን ማመን ካልሆነ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ የማናውቅ፣ የማናምን፣ በዛ የማንመላለስ ከሆነ ለወንድሞቻችን ችግር እንሆናለን ማለት ነው። የአሮጌው ተፈጥሮ ባህሪ፣ የአሮጌው ሰው ተፈጥሮ ባህሪ፣ አሮጌው ሰው ማለት እንግዲህ ከዘፍጥረት ጀምሮ አዳማዊ ተፈጥሮ ማለት ነው። ይህ ተፈጥሮ እንግዲህ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል ኤፌሶን 4:22። በሚያታልለው በሰይጣን ምኞቱ የጎደፈውን ምኞቱ ወይም ደግሞ የሚመኘውን ይለዋል። ተመኝ ነው ምኞቱ የማያቋርጥ ነው ይሄ አሮጌ ሰው እና የዚህን ዓለም ነገር በጣም ያለ ልክ የሚፈልግ፣ እንደ እግዚአብሔር ቃል ያልሆነ ነገር የሚፈልግ፣ ለሰው አይምሮ ለሰው ሕሊና የማይመች ነገርን የሚፈልግ፣ perverted የሆነ የተጣመመ በሰው ውስጥ ምኞት አለ። በውሸት መልክ ሊገለጽ ይችላል። በማመንዘር መልክ ሊገለጥ ይችላል። በስግብግብነት መልክ ሊገለጥ ይችላል። ወንድም ወንድምን በመጥላት ሊገለጥ ይችላል። የወንድምን ደም በማፍሰስ ሊገለጥ ይችላል። ወንድም ወንድምን በማግባት ሊገለጥ ይችላል። ምንጩ ግን ኃጢአት ነው። ይሄ አሮጌው ሰው የኃጢአት ፋብሪካ ነው። አንዴ በሰይጣን ስለተነደፈ እንግዲህ ጌታ ኢየሱስ ክርስቶስ ከምንድን ነው ያዳነን ስንል ከኃጢአት። ከምን አይነት ኃጢአት? ከውሸት። ውሸት የዚህ የአሮጌው ሰው ውጤት ነው እንጂ ዋናው ውሸት አይደለም። ኃጢአት ስንል ምኞት ወይም ደግሞ አሮጌው ሰው የሚፈበርከው እንደ እግዚአብሔር ቃል እንደ ፈቃዱና እንደኛ ሕሊና ለኛ ሕሊና የማይስማማ ማለት ነው። ጌታ ከዚህ ነው ያዳነን። ይሄ nature የሌለበት ሰው የለም። የማይዋሽ ሰው የለም። የማይሰርቅ ሰው የለም። ወንድም ወንድሙን በወንድሙ ላይ የማይቀና የለም። የማይቆጣ የለም። የማይናደድ የለም። የወንድሙን የማይፈልግ የለም። ያ ሁሉ ከየት መጣ? ቁጣና ንዴት ከየት መጣ?
ጦርነት፣ ጠብ ከየት መጣ ስንል በውስጣችን ካለው ከምኞት፣ ከምንመኘው ምኞት የተነሳ ነው የሚመጣው። እና ጌታችን ይህንን በመስቀል አንድ ጊዜ አጥፍቶታል። ማጥፋት ብቻ ሳይሆን እኛንም አብሮ ከመስቀሉ ጋር በመስቀሉ አጥፍቶናል። ይሄን nature አጥፍቶታል። ይሄን ነገር ግን የምንቀበለውና በዚህ እውነት የምንመላለሰው አንደኛ ስናውቀው፣ ሁለተኛ ስናምነው፣ ሶስተኛ እንዳመንን ስንመላለስ ከመስቀሉ ሳንወርድ ማለት ነው። አሁን በጣም ትልቁ ችግር ያለው ሰው ስለ መስቀሉ ያውቃል፣ አብሮም እንደተሰቀለም ያውቃል፣ ግን ይወርዳል። ለመብቱ የሚሟገት ነው፣ ለዘሩ የሚሟገት ነው፣ ለሃይማኖቱ የሚሟገት ነው። ጌታን ኢየሱስ ክርስቶስን ግን ስናይ በሸላሾቹ ፊት እንደሚታረድ ጠቦት ተነዳ፣ ከአፉም አንዲት ነገር አልተናገረም። ራሱን justify አላረገም። አሟሟቱ ለዛ ነው የሞኝነት ነው። የክርስቶስ መስቀል የክርስቶስ አሟሟት ሞኝነት ነው ይላሉ የግሪክ ሰዎች። ለእኛ ለምንድን ግን የእግዚአብሔር ጥበብ ነው። ስለዚህ ዛሬ በምድር ላይ ጭው የሚያሰኝ ነገር ሰዎች ሲሰሩ ለጆሮአችን ስንሰማው ጭው የሚያሰኝ ነገር ስንሰማ የምንደነግጠው የዚህ የአሮጌውን ሰው ባህሪ ስለማናቅ። ነገር ግን መጽሐፍ ምን ይላል? ሞታችኋል፣ ከክርስቶስ ጋር ሞታችኋል። ከክርስቶስ ጋር ከሞታችሁ እንግዲያውስ ክርስቶስ በላይ ባለበት በሰማይ ያለውን እሹ እንጂ በምድር በታች ያለውን አይደለም። ለምን? We are already died with Christ. We are already died with him. ከእሱ ጋር ስለሞትን ምድር ላይ እኛ እንደ ምድራውያን ሰው ሳይሆን በሰማይ ተስፋ እንዳላቸው ከላይ የሚመጣን ተስፋ እንደሚጠባበቅ ሰው በምድር እንመላለሳለን። በዚህ ጊዜያዊ በሆነው ዓለም፣ በዚህ corruptible በሆነው ዓለም፣ በሚጠፋው ክፋት ባለበት ዓለም በእንግድነት እንኖራለን፣ በፍርሃት እንኖራለን፣ እንደሚያልፍ እያወቅን እንኖራለን እንጂ ሞት ያለበት ነገር ላይ፣ temporal የሆነ ነገር ላይ ራሳችንን አንጥድም፣ ራሳችንን አናስገባም። ለምን? ሕያው የሆነ ተስፋ፣ ለዘላለም ሕይወት የሆነ ተስፋ የምንጠብቀዋል። ሰውነታችን glorify እስከሚሆን እስከሚከብር የነፍሳችንን መዳን ዕለት ዕለት እየፈጸምን በዚህ ምድር ላይ ችክ ሳንል ከተሰቀለው ክርስቶስ ጋር ራሳችንን እየቆጠርን ለዚህ ምድራዊ ነገር ራሳችንን እየገደልን ጌታን የሚመጣውን ተስፋችን እንጠባበቃለን። ሐዋርያው ጳውሎስ ምንድን ነው የሚለው? ዓለም ለእኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ትምክህት ከእኔ ይራቅ ይላል። ትምክህቱ የክርስቶስ መስቀል ነው። ዓለምም ለክርስቶስ፣ ዓለምም ለጳውሎስ ተሰቅላለች፣ ጳውሎስም ለዓለም ተሰቅሏል። ዓለምን ብትፈልጓት ጳውሎስ ውስጥ አታገኟትም። ጳውሎስ ውስጥ ዓለም ውስጥ ደግሞ ጳውሎስን ብትፈልጉት አታገኙት። Already በመስቀሉ ተለያይቷል። ጌታ ኢየሱስ ጌታ ዓይኖቻችንን ያብራ። በመላው ዓለም ያለን ይህንን ቻናል የምናይ ምንድን ነው ችግሩ ስንል መስቀሉን አለመቅረት፣ እንደተሰቀሉ አለመቅረት፣ ምድር ላይ እንደገና መውረድ፣ ለሞትንለት ነገር እንግዲህ በኋላ ሞቼለታለሁ ላልነው ነገር እንደገና መኖር ስንጀምር ችግር እንሆናለን፣ ችግር እንፈጥራለን፣ ለሰዎች መሰናከያ እንሆናለን። ሞቼለታለሁ እንግዲህ አሁን የምኖረው ለክርስቶስ ነው፣ በትንሣኤ ነው የምኖረው ብለን ለተጠመቅንለት ነገር እንደገና ለሞትንለት ነገር ተመልሰን ስንኖር ችግር እንፈጥራለን ማለት ነው። ጌታ ኢየሱስ ጌታ ዓይኖቻችንን ያብራው እና እንግዲህ ሁለቱን ሰው ማለትም አሮጌውንና አዲሱን ሰው እስካላወቅን ድረስ በመጽሐፍ ቅዱስ ብሉይ ኪዳንንና አዲስ ኪዳንን አወቅን ማለት አንችልም። ሁለቱን ሰው እስካላወቅን ድረስ ሁለቱን መጽሐፍ ብሉይንና አዲስን አወቅን ማለት አይችልም። መጽሐፍ ቅዱስ በተደጋጋሚ አሮጌውን አውልቀን አዲሱን እንድንለብስ በተደጋጋሚ ስለሚነግረን ማወቃችን አማራጭ የሌለው ነገር ነው። ይህንን ሁለቱን ሰዎች ማወቅ አማራጭ የሌለው ነገር ነው። ለምን? እንዴት ነው ማንን ነው የምናወልቀው? ማንን ነው የምንለብሰው? እንዴት ነው የምናወልቀው? እንዴት ነው የምንለብሰው ለማለት አሮጌው ሰውና አዲሱ ሰው ምን ማለት እንደሆነ ማወቅ አለብን። አሮጌው ሰው ምንጩ ምንድን ነው? እንግዲህ የአሮጌው ሰው ተፈጥሮና ምንጩ ምን አይነት ነው? ኤፌሶን 4:22 እንዳልኳችሁ እንደሚያታልል ምኞት የሚጠፋ በሚፈትነው በሰይጣን ምኞቱ የጎደፈው ማለት ነው። እንዴት ምኞቱ ጎደፈ? የዚህ አሮጌው ሰው ምኞቱ እንዴት ጎደፈ ሲል እንግዲህ በራእይ 12:9 ላይ ታላቁ ዘንዶ የጥንቱ እባብ ተጣለ፣ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው ነው። እንግዲህ ዓለምን ሁሉ አሳች ነው ይሄ ሰይጣን። የቀደመው እባብ ይለዋል ራእይ ላይ። እንግዲህ ዘፍጥረት ላይ የነበረው እባብ ምን አድርጓል ማለት ነው? አስቷል። የሰውን ምኞት pervert አድርጎታል። እግዚአብሔርን መመኘት ሲኖርባቸው፣ እግዚአብሔርን በሱ መተማመን ሲኖርባቸው ከሱ ውጭ ሌላ አማራጭ እንዲኖራቸው ምኞታቸው ተፈትኗል። ከዛን ጊዜ በኋላ የሰው ልጅ ምኞት ጠፊ ሆኗል፣ ተታላይ ሆኗል። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይለዋል ዮሐንስ 8:44። ዘፍጥረት 3:4 ደግሞ እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። እንግዲህ ኃጢአት ወደ ምድር የገባው በግድያ መልክ አይደለም። አንድ ሰው ሚስቱን እህቴ ነች በማለቱና ውሸት በመናገሩ አይደለም። የሰውን ሚስት አንድ ሰው ስለቀማ አይደለም። በትዕቢት በቅናት ኃጢአት በእንደነዚህ አይነት መንገድ አይደለም የገባው። ኃጢአት ወደ ሰው ውስጥ የገባው አንድን ፍሬ በመብላቱ፣ አንዲትን ፍሬ አትብላ የተባለውን ፍሬ በመብላቱ ነው አዳም ኃጢአት የገባው። እንግዲህ የአዳምን መደበቁን ስናይ በኤደን ገነት አዳም ተደበቀ ይላል። የእሱን መደበቅ ስናይ ኃጢአት በእግዚአብሔር ፊት ትክክለኛ ባልሆነ ስፍራ ላይ